አዲስ አበባ የሚኖሩ ማህበረሰብ ናቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘሁላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ውድ የቻናል ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ በጣም ያሳዝናል፣ እውነት ለመናገር ማለት ነው። ሁላችንም ወደ ተፈጠርንበት አላማ መመለስ አለብን። ሁላችንም ወደ አላህ ሱብሃነሁ ወተዓላ መመለስ አለብን። ይህ ሁሉ የሚመጣ በእኛ ወንጀል፣ በእኛ በቃ በእኛ ነው፣ በሌላ ነገር አይደለም ማለት ነው። ምን ያክል እኛ አላህን እያመጽን እንዳለ፣ ምን ያክል ወንጀለኞች እንደሆን የሚያሳይ ቪዲዮ ነው ማለት ነው። ሁላችንም ወደ አላህ መመለስ አለብን። አላህን መፍራት አለብን። ይህ በምስሉ ላይ የምታዩቸው ሰዎች ከኮንዶሚኒየም አዲስ አበባ ላይ የመሬት መንቀጥቀጥ ተነስቶ ሁሉም ከኮንዶሚኒየም ወርደው ውጭ ላይ እንደምታዩቸው ውጭ ላይ ነው ያሉት። ህፃኖቹ፣ ትላልቆቹ፣ ትንንሾቹ ሁሉም ውጭ ላይ ነው ያሉት። ህዝቡ የአዲስ አበባ ህዝብ በጣም አሁን ላይ በጣም ተረብሿል። በጣም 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 ፈርተዋል። በጣም ተረብሸዋል። በጣም ፈርተዋል። ስለዚህ ሁላችንም ወደ አላህ መመለስ አለብን። ሁላችንም ዱዓ ማድረግ አለብን። አላህ ሱብሃነሁ ወተዓላ እንደኛ ወንጀል እንደኛ ኃጢአት ሳይሆን እንደሱ ምህረት አላህ በረህመቱ በእዝነቱ አላህ ይቅር እንዲለን ዱዓ ማድረግ አለብን። ወደ አላህ ሱብሃነሁ ወተዓላ መመለስ አለብን። እኛ በጣም ወንጀለኞች ነን። በተለይ ኢትዮጵያ ላይ የማይሰራ ስራ የለም፣ የማይገፋ ግፍ የለም። ግፍ በጣም ኢትዮጵያ ላይ በጣም ግፍ በዝቷል። ግን ደግሞ ወደ አላህ መመለስ አለብን። ወደ አላህ ሱብሃነሁ ወተዓላ መመለስ አለብን። ይህ ሁሉ ህዝብ የምታዩት እኔ እንደውም እዚህ ጋር ጨለፍ አድርጌ በትንሹ ነው ያመጣሁላችሁ። በጣም ነው የሚያሳዝኑት። ድምፁ ራሱ silent አድርጌዋለሁ። ህፃን ልጆች ያለቅሳሉ፣ ሰው ይንጫጫል፣ ምን ይላል ምናምን በጣም ነው የሆነ ውስጣቸው ይረበሻል። ቪዲዮውን ብታዳምጡት ማለት ነው። እኔ silent አድርጌው ነው እና በጣም ነው የሚያሳዝነው። ሁላችንም ወደ አላህ ተመልሰን ዱዓ እናድርግ፣ ዱዓ እናድርግ። ያለንበት ነገር ስህተት ሆኖ ሊሆን ይችላል። ምናልባት ለእኛ ትክክል ነው እያልን ለአላህ ደግሞ ያ የምንሰራው ስራ ከአላህ ጋር የማያገናኘን ነገር ብዙ ስራ እየተሰራ ስለሆነ፣ አላህ የማይፈቅዳቸው ብዙ ነገሮች እየተሰሩ ስለሆነ ከዛ ነገር መቆጠብ አለብን። ወደ አላህ መመለስ አለብን። አላህን መፍራት አለብን። የሰው ሀቅም አለመንካት፣ ሰዎችን አለመዞለም ብዙ ነገር አለው። አገራችን ኢትዮጵያ ላይ ግን ስብሓን አላህ ሌብነትም ስራ ነው ብሏል መንግስቱ ብለዋል። እኔ እንጃ አላቅም። ስንት እህቶች ናቸው የሚያለቅሱት በግፍ? ስንቶቹ ናቸው በግፍ እያለቀሱ ያሉት? በተለይ አዲስ አበባ ላይማ ስብሓን አላህ የዛሬ አመት ቤታቸው ሲፈርስባቸው ስንት እናቶች ናቸው ሲያለቅሱ የነበሩ? የጎዳና ተዳዳሪ ሆነው አሁን ላይ የጎዳና ተዳዳሪ ሆነዋል ማለት ነው። ስንት እናቶች አልቅሰዋል። ስንት ህፃን ልጆች የጎዳና ተዳዳሪ ሆነዋል። ጅብ የበላቸዋሉ። ብዙ ነገር አለ፣ ብዙ ነገር ማለት ነው። እና እባካችሁ ወደ አላህ እንመለስ፣ ወደ አላህ እንመለስ። የነዚ አምባ ራሱ የት ይደርሳል? የነዚ አምባ፣ የነዚ የእናቶች እንባ፣ የነዚ የህፃናት ልጆች እንባ የት ይደርሳል ማለት ነው። እና ሁላችንም ወደ አላህ ተመልሰን ዱዓ እናድርግ ነው ምለው። ዱዓ እናድርግ። ከምንም በላይ ዱዓ የማይመልሰው በላይ የለምና ወደ አላህ ተመልሰን ዱዓ እናድርግ እላችኋለሁ። የቻናል ቤተሰቦች ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። አላህ ከክፉ ነገር ሀገራችን ይጠብቅልን፣ ከመጥፎ ነገር ሀገራችን ይጠብቅልን፣ ሀገራችንን ሰላም አላህ ያድርግልን። ሀቂቃ ባለፈ ጎፋ ላይ የሞቱት ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን የእነሱ ሀዘን እስካሁን ድረስ ውስጣችን ተቀምጧል ማለት ነው። ቦታው ላይ ባንገኝ እንኳን በ social media አይተናቸዋል። በጣም ሀዘናቸው ሀዘናችን ነው። የእነሱ ሀዘን ከአንጀታችን አልወጣም ማለት ነው። እና ደግሞ አሁን ይኸው ድጋሚ መሬት መንቀጥቀጥ እየመጣ ነው። እንዲሁም ደግሞ ጎንደር አካባቢ ላይ የመሬት መንቀጥቀጥ ነበር፣ ብዙ እንትን ብሏል። እና እባካችሁ ዱዓ እናድርግ፣ ወደ ፈጣሪያችን እንመለስ።
ወደ ፈጣሪያችን ብቻ እንመለስ፣ ዱዓ እናድርግ፣ እርስ በርሳችን አንባላ፣ እርስ በርሳችን አንተነኳኮል። እባካችሁ ሁላችንም ወደ አላህ እንመለስ። ሁሉም ነገር በአላህ ሱብሃነሁ ወተዓላ ፈቃድና ትዕዛዝ ነው የሚሆነው። ወደ ራሳችን እንመለስ፣ ዱዓ እናድርግ እላችኋለሁ። የቻናል ቤተሰቦች ይህንን ቪዲዮ like፣ share አድርጉት። አስተያየታችሁን comment ላይ አስቀምጡልኝ። አገራችን ኢትዮጵያን ሰላም አላህ ያድርግልን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።